እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ቤልዙቤል አለበት ደግሞ በአጋንንት አለቃ አጋንንትን ያስወጣል አሉት። ማንን? ክርስቶስ ኢየሱስን። ክርስቶስ ዝም አላቸው? ከዛ በኋላ አላለም። ምን ብሎ መለሰቸው? እነርሱንም ወደ እርሱ ሰብስቦ እንዲህ አላቸው፣ ሰይጣን ሰይጣንን ሊያወጣ እንዴት ይችላል? አያችሁ፣ እንደዛ ከሆነ መንግስት እርስ በርሷ ልትጸና አትችልም አላቸው። ስለዚህ ተወዳጅ ወንድማችን የሰጠህን የመጽሐፍ ቅዱስ ማስረጃ የሃይማኖት መመስረቻ አይደለም፣ ስህተት ነው። በጣም ብዙ ሰው የሚሳሳተው በዚህ ነው።
እሺ ያው ሰምቻለሁ። ያው መቼም አልረበሽኩም ብዬ አስባለሁ። ይቅርታ ግን
እሺ።
እዚህ ጋር የተሳሳቱት በሰፈር ማንነቱ ወይ እነሱ በሚያውቁት ማንነቱ ነው ወይንስ ስለሚገልጣቸው ጥበባዊ የሆኑ ነገሮች፣ እጁ ላይ ስለሚደረጉ ተአምራቶች፣ የእግዚአብሔር መንፈስ በሱ ላይ አልፎ ሲሰራ የነበረው ወይም ደግሞ እግዚአብሔር ስለሆነ እሱ ራሱ ሲሰራ የነበረውን ተአምራዊ ያው ሲሰራ የነበረው ነገር ማንም ሰው ከመሬት ተነስቶ የሚያደርገው ስላይደለ እነሱ በሚያውቁት ማንነት፣ እነሱ በሚረዱት ማንነት የማንም ሰው እንደዚህ ሊያደርግ አይችልም። እነሱ እየገለጡ ያሉት ምን ብለው ነው የሚለውም በደንብ እንድታወራኝ ስለምፈልግ ነው። ለምን አሁን ወንድም የሚለው እዛ ጋር የተጠቀሰው ተሰናክለውበት አይደለም ወንድሙ ያሉት፣ የተሰናከሉት በትምህርቱ፣ የተሰናከሉት በተአምራቱ።
ተሰናክለውበታል። ተሰናክለውበታል።
የተሰናከሉበት እኮ በትምህርቱ ነው። እዛ ጋር እኮ ማቴዎስ 27 55 አንድ ይፈለግ ማቴዎስ 50 27 ማቴዎስ 27 ማቴዎስ 27 55ን ስታወጣ እነዚህ ነገሮች ማን ነው ብታነበው ደስ ይለኛል።
አይደለም። እንደዛ አይልም። አይልም ወንድማችን። በትምህርቱ ተሰናከሉበት አይልም።
Bible አልያዝኩም፣ መንገድ ጥግ ቆሜ ነው የማወራህ። ብታነበው ደስ ይለኛል።
በደንብ አዳምጠኝ ወንድማችን፣ በደንብ አዳምጠኝ። ተሰናከሉበት ያለው በትምህርቱ አይደለም። ሐዋርያው በጻፈው መንገድ ብቻ ነው መረዳት ያለብህ። Please። ለምን መሰለ? መጽሐፍ ቅዱስን መረዳት ያለብን በተጻፈልን ልክ ነው። እኛ ክርስቲያኖች ነን። የተጻፈልን እውነት አብራርተን መረዳት የኛ ድርሻ ነው። ከዛ ውጭ ግን ያልተጻፈውን ነገር እንደተጻፈ አድርጎ ለመረዳት መሞከር ይህ ግላዊ የሆነ ድርሰት ይባላል።
የተጻፈው ላይ
የተጻፈው ላይ እናውራ። ጥሩ፣ የተጻፈው ላይ እናውራ። በጣም ጥሩ።
የተጻፈውን ማቴዎስ 27 55 አውራኝ።
እነዚህ ሰዎች ይሄን ልጨርስልህ። አውጧሉ፣ ችግር የለም። እሺ ላውጣልህ። ማቴዎስ 27፣ ማቴዎስ 27 ቁጥር ስንት?
55።
ቁጥር 55። እሺ okay። ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱት በዚያ ነበሩ። እነርሱም መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም፣ ዘብዴዎስም ልጆች እናት ነበሩ ይላል።
እኮ እሺ፣ እዛ ጋር የያዕቆብና የዮሳ እናት ማርያም የተባለችው ማነች ነው ጥያቄ።
እንዴ እዚህ ጋር እችኛዋ ማርያም ማነች? ተወዳጅ ወንድማችን፣ በዚህማ እንዳትሸወድ።
እኮ መሸወዱን አይደለም፣ ችግር የለውም።
ይሄንን ነው አየህ፣ ተወዳጅ ወንድማችን።
ታብራራልኛለህ፣ ታብራራልኛለህ።
ቆይ አዎ፣ ይኸውልህ፣ ቆይ በደንብ ተረጋጋ።
ለዛ ነው መሳቁም በኋላ ይደርሳል።
ቆይ ወንድማችን please በደንብ አዳምጠን። ከቅድም ጀምሮ ትንሽ አንዳንድ ነጥቦችን በደንብ አስተውለን ስናወራቸው ሰዎችን ስለሚያንጹ ብንግባባበት በጣም ጥሩ ነው። በመጀመሪያ መነሻችን ይህንን የመጽሐፍ ቅዱስ ክፍል በደንብ ጥርት አድርገን እኔ ተወዳጆች በደንብ ተከታተሉ። እሺ፣ ማርያም ሌሎች ልጆችን ወልዳለች ወይ የሚል ሀሳብን አነሳንለት። አዎ አለን ወንድማችን። ይህንን የመጽሐፍ ቅዱስ ደግሞ ማስረጃ ሰጠንና በዚህ መጽሐፍ ቅዱስ ማስረጃነት መሰረት ድንግል ማርያም ሌሎች ልጆችን ወልዳለች የሚል ሀሳብን ሰጠን። Okay፣ ሀሳቡ ምንድን ነው ብለን ገልጠን ለማየት ስንመለከት በክርስቶስ ኢየሱስ የማያምኑ ሰዎች የተናገሩት ንግግር ነው። በማን የማያምኑ? በክርስቶስ ኢየሱስ የማያምኑ ሰዎች የተናገሩት ንግግር ነው። ሲጀመር ቅድም እንደነገርኳችሁ please አቤላም በደንብ ተረዳኝ። በመጽሐፍ ቅዱስ ሶስት አይነት ቃል አለ። ቃለ ሰብ፣ ቃለ ነቢያትና ቃለ እግዚአብሔር። ቃለ እግዚአብሔር የምንለው የአምላካችን እግዚአብሔር ቃል ነው፣ በቀጥታ የተናገረው እንዲሁም ደግሞ በሐዋርያቱም የተሰበከው ቃል። ቃለ ነቢያት የምንለው ደግሞ ነቢያት መንፈስ ቅዱስ በመራቸው ምሪት የተናገሩትን ቃል ነው። ቃለ ሰብ የምንለው ደግሞ ሰዎች ከልባቸው አፍልቀው የተናገሩትን ቃል ነው። ለምሳሌ ቤልዙቤል አለበት የሚለው ቃል በምንም ታምር ቃለ እግዚአብሔር ሊሆን አይችልም። በምንም ታምር ቃለ ነቢያት ሊባል አይችልም። ሰዎች በመንፈስ ቅዱስ ምሪት እንዲህ አይነቱን ቃል ከአንደበታቸው ሊያወጡ አይችሉም። Okay፣ ቃለ ሰብ የምንለው ተወዳጆች በደንብ አዳምጡ። ቃለ ሰብ የምንለው ምንን ነው? ሰዎች ከልባቸው አፍልቀው የተናገሩትን ቃል በመጽሐፍ ቅዱስ ውስጥ አለ ወይ? አዎ አለ። ለምሳሌ ይሄው አሁን ወንድማችን የሰጠን ሐዋርያው ራሱ ቅዱስ ማቴዎስ ምን አለ እዚህ ክፍል ላይ? እንዲህ ብለው ይኸው ተሰናከሉበት። ማርቆስንም አውጡት ተመሳሳይ ታሪክ፣ እንዲህ እያሉ ይሰናከሉበት ነበር ብሎ ነው የሚያስቀምጠው። እሺ፣ እነዚህ አይሁዶች ትልቁ መሰረታዊ ችግራቸው ምንድን ነው? ሁለት ነው። አንደኛ ክርስቶስ ኢየሱስ የእግዚአብሔር ልጅ መባሉን አይፈልጉ። ሁለተኛ ከቅድስት ድንግል ማርያም በድንግልና ተጸንሶ በድንግልና መወለዱን ማመን አይፈልጉ። ይሄ ሁለት መሰረታዊ ችግር ስላለባቸው ተነሱና እንዲህ ማለት ጀመሩ። ወደ ገዛ ሀገሩ መጥተው እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ። ከዛ ይህን ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? ተወዳጆች፣ በመጀመሪያ በመጽሐፍ ቅዱስ ላይ እንደው ባጭሩ ሁላችሁ በደንብ አዳምጡኝ። በመጽሐፍ ቅዱስ ላይ የክርስቶስ ኢየሱስ ወንድሞች ተብለው የተጠሩት እነዚህ ብቻ ናቸው ወይ? አይደሉም። እኛ ኦርቶዶክሳውያን በደንብ አስምሩበት። የጌታችን የኢየሱስ ክርስቶስ ወንድሞች ተብሎ እንደተጠሩ እናምናለን። የማን ወንድሞች ተብሎ እንደተጠሩ? የጌታችን የኢየሱስ ክርስቶስ ወንድሞች። ለምንድን? ላንብብላችሁ በደንብ። የማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ ጌታችን ኢየሱስ ክርስቶስ በአጭር ቃል የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል። የማንን ፈቃድ የሚፈጽም ሁሉ? የአባቴን ፈቃድ። ጳውሎስ የጌታችን ኢየሱስ ክርስቶስ ወንድም ተብሎ ተጠርቷል። ስለዚህ የጌታ የኢየሱስ ክርስቶስ ወንድሞቹ ተብሎ መጠራታቸው እኛን ምንም የሚያደነጋግረን ጉዳይ አይደለም። ስለዚህ ቃል በቃል ጌታችን ኢየሱስ ክርስቶስ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ካለ፣ አዎ የክርስቶስ ኢየሱስ ወንድሞች ተብሎ ይጠራሉ። ትልቁ ችግር ግን የድንግል ማርያም ልጆች ተብሎ ይጠራሉ ወይ ነው። ምን ማለት ነው? ማርያም ወልዳለች ተብሎ ይነገራል ወይ? አይነገርም። Okay፣ ሰው እነዚህ ሰዎች እንግዲህ የሆነ ሀሳብን አስቀምጡ። ምን ብለው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ብለው ደግሞ ጨመሩ። እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንግዲያስ ይህን ሁሉ ታምራት ከወዴት አመጣው ብለው ምን አሉበት ይላል? ተሰናከሉበት። ሰው እነዚህ ሰዎች ከተሰናከሉበት እኛ በተጨማሪ plus መሰናከል የለብንም። ከዛ በኋላ ክርስቶስ ኢየሱስ
ይቅርታ ፈለግ፣ አንዴ ይቅርታ።
አቤል please አዳምጠኝ አንድ ጊዜ። እሺ ቀጥል።
እዚህ ጋር የተሰናከሉት በሰፈር just እነሱ በሚያውቁት ማንነቱ ነው ወይስ እሱ በሚያደርጋቸው ታምራትና አስተምህሮ ነው?
በተናገሩት ንግግር በተናገሩት ንግግር ነው የተሰናከሉበት። ለምሳሌ አንተ ሌባ ሳትሆን፣ አዳምጠኝ ስመልስ፣ አንተ ሌባ ሳትሆን አቤል፣ አንተ አመንዝራ ሳትሆን፣ አንተ ሌባ ሳትሆን፣ አንተን እኔና የተወሰኑ ሰዎች ይሄ ሌባ ይሄ አመንዝራ አታዩትም? አሁን እንደው መንፈሴ መንፈሴ ይጫወታል እንዲህ መንፈሳዊ ሕይወቱ እንደው የሚያምር ይመስላል፣ ግን እኮ ሌባ ነው አመንዝራ ነው እያለን ያልሰራውን ነገር የምንናገር ከሆነ በአንተ እኛ ምን አለን? ተሰናከልን። አንተ ያልሆንከውን ነገር ነህ ብለን፣ አንተ ማለት ጭራሽ ያላሰብከውን ነገር አስቧል ብለን አውርተን እኛ አንተ ያላሰብከውን ነገር አድርጓል ብለን ምን አልነብህ? ተሰናከልንብህ።
እዚህ ጋር
እነዚህም ደግሞ ሰዎች የተሰናከሉት በክርስቶስ ያልሆነውን ነገር ሆኗል በማለት ነው።
ፈለጌ ፈለጌ ይኸውልህ፣ ያልሆነውን አይደለም፣ ያልሆነውን አይደለም።
የጸራቢ ልጅ ነው።
ለምን እነሱ የሚያውቁት የጸራቢ ልጅ መሆኑን ነው። ለምን መሰለህ? ከኔና ከአንተ የተሻለ እነዚህ ሰዎች የመንደሩ ቆይ የመንደሩ ሰዎች ናቸው።
እነሱ ያ እውቀታቸው የክህደት እውቀት ነው ባጭሩ።
ወደ ገዛ አገሩ ወደ ገዛ አገሩ መጣ።
አቤላ ያ እውቀታቸው፣ please አዳምጠኛ። ያ እውቀታቸው ያ መረዳታቸው የክህደት እውቀት ነው። Plus የተናገሩት ንግግር የንቀት ቃል ነው። ከየዋህነት የወጣ ቃል አይደለም። አሁን ለምሳሌ ክርስቶስ ኢየሱስን ቆይ አሺ አትበለኝ፣ ሀሳቡን በደንብ ተረዳው።
ተረድቻለሁ ጌታ
ለምሳሌ በየዋህነት
በእውነት ተረድቻለሁ፣ ግን አንተ አልተረዳኝም። ፈለጌ ምንድን ነው መሰለህ እዛ ጋር እነሱ የተሰናከሉበት ነገር እንዴት ይሄ ሰውዬ ብለው የቤተሰቡ ሁኔታ አጠራጣሪ ሆኖባቸው just እየተናገሩ ያሉት ነገር ስጋዊ ነው አይደል? ምንም ጥያቄ ነው። መንፈሳዊ ነገር አይደለም። ጴጥሮስ ብቻ ነው
ስጋዊም ሳይሆን የክህደት ቃል ነው። ስጋዊም ሳይሆን ፍጹም የክህደት ቃል ነው።
ክህደት አይደለም። የሚያውቁት ነው። እየዋሹ እኮ አይደለም። እየዋሹ አይደለም። እየዋሹ አይደለም። እነዚህ ሰዎች ውሸታም አይደሉም። ለምን እንደማይዋሹ ልንገርህ።
እየዋሹ ነው።
ለምን እንደማይዋሹ ልንገርህ።
እየዋሹ ነው።
አንደኛ አንደኛ እየዋሹ አይደለም።
እየዋሹ ነው።
ለምንድን ነው ያልዋሹት መሰለ? አንደኛ ወደ ገዛ ሀገሩ ነው የመጣው።
ወደ ገዛ አካባቢው ነው የመጣው። ተወልዶ ወዳደገበት ቀዬ ነው የመጣው። እነዚህ ሰዎች የሚዋሹት፣ ቆይ፣ የሚዋሹት ቢዋሹም በእግዚአብሔር ልጅነቱ ዙሪያ ነው።
እሺ
ይኸውልህ የእግዚአብሔር ልጅ አይደለም ብሎ ሊዋሹ ይችላሉ እንጂ ወንድሞቹ እንደዚህ ናቸው ብሎ የውሸት ሊጨምሩበት አይችሉም።
ስለሱ please እርግጠኛ ሆነህ አትናገር ወንድማችን አቤ። በመጀመሪያ ደረጃ ልክ አብረሃቸው እንደበላህ አብረሃቸው እንደጠጣህ please ልክ አይ No፣ እሱን አሁን እርግጠኛ ሆነህ አትናገር።
ታሪኩ እኮ እንደዛ ነው የሚለው ፈለገ።
ማለት ይሄንን እንዲህ አይነቱን ሀሳብ ሲጀምር የትኛውም ሰው እርግጠኛ ሆኖ ራሱ መናገር የለበትም።
Bible ነው ነው።
ልክ አብረሃቸው የበላ፣ አብረሃቸው የጠጣ፣ አብረሃቸው የኖርክ ነው የሚመስለው።
እሺ ዮሐንስ ይቅርታ፣ ዮሐንስ ወንጌል ምዕራፍ 7 ላይ
ሲቀጥል ስለ Please አንድ ጊዜ ተረጋጋ። በመጀመሪያ አሁን አንተ እኮ ያነሳውን ሀሳብ እንኳን እኮ እንዳወራ አልፈቀድክልኝም። በደንብ ተረጋጋና አዳምጠኝ።
አይ ቅድም ጀምረህ እያወራኸኝ ነው። ለዛ እኮ ነው።
ምን አልከኝ? ምን እያወራህ ነው?
ቅድም ጀምረህ እያወራኝ ነው። እኔ አሁን እስካሁን mute አድርጌ ነው ቁጭ ያልኩት።
አዎ እሱማ ቅድም ጀምሬ እያወራሁህ ነው። እሱማ ግድ እኮ ነው። ቅድም ጀምሮማ ለማውራት እኮ ተገደድን።
አይ አላወራውም ስላልከኝ ነው። አሁን
ያነሳውን ሀሳብ ወንድማችን መጽሐፍ ቅዱስ የማስረጃ ሰጥተኸኛል። ያንን የመጽሐፍ ቅዱስ የማስረጃ ደግሞ ስህተት እንደሆነ እየነገርኩ አይ ትክክል ነው ካልከኝ በቻልኩት አቅም ስህተት መሆኑን ከእንደገና ለአንተ proof ማድረግ አለብኝ። የሰጠው ሀሳብ በመጀመሪያ ደረጃ ብዙ ስህተቶችን አነሳው። በመጀመሪያ ደረጃ ያነሳው ሀሳብ የመጽሐፍ ቅዱስ ማስረጃ ወይም ደግሞ ልክ እንደ ሃይማኖት ማስረጃ ተደርጎ የሚወሰድ አይደለም። ለምንድን? እነዚህ ሰዎች የተናገሩት ንግግር ሰዎቹ ማለት ነው በክርስቶስ የማያምኑ ስለሆኑ፣ በክርስቶስ የማያምኑ ሰዎች እዚህ ክፍል ላይ ብቻ አይደለም፣ ሌላም ብዙ የመጽሐፍ ቅዱስ ሀሳብ ላይ በክርስቶስ ኢየሱስ ላይ የንቀት ቃልን ተናግረዋል። የንቀት ቃልን በዚህ ዘመን ያለ ከሃዲ ራሱ የማይነገራቸውን ነገሮች እነዚህ ሰዎች ተናግረዋል። ይሄ ደግሞ የተናገሩት ንግግር በአጠቃላይ በመጽሐፍ ቅዱስ ላይ ተዘግቧል። ሰው እነሱ የተናገሩት በአጠቃላይ የተወሰደ የሃይማኖት ማስረጃ ይደረጋል ወይ አይደረግም? ወንድማችን ለዚህ ነው እኮ የማርቆስ ወንጌል እባክህ አዳምጠኝ፣ አቸኩል please አዳምጠኝ።
እሺ ዮሐንስ ምዕራፍ 7
አሁን እኔ ምን ልልህ ነው?
ፈለጌ
ምን ልልህ ነው? ሲያው ምን ልልህ ስል ነው አሁን ጣልቃ የገባኸው?
ሰዎቹ ስህተት የሆነ ነገር እንዳወሩ ነው የሚያስረዳው።
ቆይ አሁን ምን ልልህ ነበር ወንድሜ? አሁን ምን ልልህ ነበረ ወንድሜ?
የሰው
አሁን ምን ልልህ ነበረ? Please ምን ልልህ ነበር አሁን?
አረፍተ ነገሩን እኮ ስለጨረስከው ነው ፈለግ። ንግግር
አሁን እኔ ምን ልልህ ነበረ? አሁን ምን እያወራው ነበረ? ምን ልልህ ነበረ? አሁን ጣልቃ የገባኸው የምታውቀው ነገር አለ የለም አይደል ወንድሜ? ስለዚህ አውርቼ እስክጨርስ ድረስ ለምን አታዳምጥም? ይሄ እኮ በነገራችን ላይ ስህተት፣ በጣም ስህተት ነው። እኔ mic ን mute አድርገው አላልኩኝም። ራስን ተቆጣጠርና በደንብ እንደማመጥ። ከቅድም ጀምሮ እዚህ ሀሳብ ላይ ቢያንስ ሰባት የተለያዩ ሀሳቦችን ተናግረሃል። እኔ አንዱን እንኳን ሳልናገር ማለት ነው። ስለዚህ ያንን ሀሳብ please እባክህን ስነግር አዳምጠኝ። ተወዳጆች፣ ይሄ ሀሳብ ማርያም ልጆች አሏት የሚል ሀሳብን ለመናገር ወንድማችን ሰጥቶናል። ማርያም ልጆች አሏት ብሎ የሚናገር ሀሳብ ነው ወይ? አይደለም፣ አይደለም። ባጭሩ ጌታችን ኢየሱስ ክርስቶስ ወደ ገዛ ሀገሩ መጣ። ከዛ በኋላ ሲገረሙ ድረስ በምኩራባቸው ያስተምራቸው ነበረ። እናስ ይህንን ሁሉ ታምራት ከወዴት አገኘው ብለው እነዚህ ሰዎች መናገር ጀመሩ። የተሰናከሉበት ምንድን ነው ነው? ወንድማችን እኔ ከመቀጠሌ በፊት እነዚህ ሰዎች ምን ብለው ነው የተሰናከሉበት? እስኪ ንገረን። ከዚሁ መጽሐፍ ቅዱስ ሀሳብ ላይ ተነሳና።
Bible ቅድም እንደነገርኩህ አጠገቤ የለም፣ ግን ማስታውሰው ልንገርህ የእነዚህ ሰዎች
ላንብብልህ፣ አነብልሃለሁ ከእንደገና።
የእነዚህ ሰዎች መሰናክል መንስኤ የሆነው አንደኛ ለዚህ ሰው የተሰጠው ታምርና ይሄ እንዲህ ማለት በእጁ የሚደረጉ እንደዚህ ያሉ ታምራቶች ምንድን ናቸው? ያን ነው የሚለው ያሰናከላቸው እነሱ።
አይልም አይልም፣ ተሰናከሉበት አይልም።
እስቲ አንበው፣ እስቲ አንበው፣ አይ አንበው፣ አንበው።
እዛ ላይ ተሰናከሉበት አይልም።
እሺ።
እሺ ይኸው ስለ ታምራቱ ነው አይደል ያልኩህ?
ማቴዎስ 27፣ Sorry፣ ማቴዎስ 13፣ ማቴዎስ 13፣ ማቴዎስ 13 55።
ወይ ይኸው ስለ ታምራቱ ነው ያልኩህ። እስከዛ ድረስ ላነብልህ ነው። አዳምጠኝ please፣ አዳምጠኛ ወንድሜ፣ ሳነብልህ እኮ ይኸው ላነብልህ ነው። ይኸው አንተ ያልከው ስለ ታምራቱና ስለ ትምህርቱ ነው። ያንን ክፍል አነብልሃለሁ፣ አዳምጠኝ። እዛ ላይ ተሰናከሉበት ይላሉ አይልም። ይኸው አዳምጠኝ። ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። ከዛ እንዲህም አሉ፣ ይህንን ጥበብና ታምራት ይህ ከወዴት አገኘው ብለው ጠየቁ። እዚህ ጋር ጥያቄ ጠየቁ፣ ተሰናከሉበት አይልም።
ይኸውልህ ማቴዎስ 13 55 እናውጣልኝ አልኩህ ፈለጌ።
እሺ 55 ላይ ደግሞ የተሰናከሉበትን ሀሳብ ይናገራል። ምን ብለው እንደተሰናከሉበት ላንብብልህ። ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዩሳ፣ ስምዖን፣ ይሁዳ አይደሉምን? ብለው ምን አሉበት? ተሰናከሉበት። እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው ብለው ተሰናከሉበት።
ይህ ሁሉ የተባለው ምንድን ነው?
ጥበብ ይሄ ትምህርቱ ታምራቱ ነዋ የሚያስተምረው ትምህርት
ያሰናከላቸው ጥበቡ ነው፣ ታምራቱ ነው?
አይደለም፣ አይደለም።
ተረጋጋ ምናምን እንድትለኝ ሳይሆን ተረጋግቼ እያወራሁ ስለሆነ ነው። እዚህ ጋር ተሰናከሉበት የተባለው ተሰናከሉበት የተባለው
እሺ፣ ተረጋግተናል። እሺ፣
በታምራቱ ነው ወይስ የሰፈራችን ልጅ ነው አይደለም ብለው ነው የተሰናከሉበት ነው ጥያቄው።
በጣም ጥሩ። የተሰናከሉበት ጉዳይ በሱ ላይ ያልሆነውን ሀሳብ በንቀት በመናገራቸው ነው። ጥያቄያቸው በደንብ አዳምጠኝ አሁን አቤል፣ ይህን ሁሉ ጥበብና ታምር ከወዴት አገኘው? ከዛ በኋላ የንቀት ቃልን በመናገር ተሰናከሉበት። ለምሳሌ ምሳሌ ልስጥ፣ በደንብ አዳምጠኝ አቤል። ለምሳሌ አንተ ከዚህ በፊት የሊስትሮ ሰራተኛ ነበርክ እንበልና ከሊስትሮ ሰራተኝነት ተነስተህ አንድ የግል የሆነ ትልቅ ሆቴል ከፈትክ እንበል እና ድሮ በቀድሞ ማንነት ሲነቅሩ ሲያንቋሽሹ የነበሩ ሰዎች የደረስክበትን ማንነት ማመን አቅቷቸው ይሄን ሁሉ ገንዘብ ከየት አመጣው? ከዛስ በኋላ አንተ ያልሆንከውን ነገር ከዛ በኋላ ቢናገሩ ይሄ ሌባ አይደል እንዴ? ይሄ ነፍሰ ገዳይ አይደል እንዴ? እያሉ ጭራሽ አንተ ሰርተህ የማታውቀውን personality ቢናገሩ የተሰናከሉት ወይም ደግሞ የተሳሳቱት አንተ ያልሆንከውን ነገር በመናገራቸው ነው። እነዚህም ሰዎች ደግሞ ክርስቶስ ኢየሱስ ሲያስተምር ከቃሉ ትምህርት የሚያደርገውን ታምር በደንብ ተመለከቱና በጣም ተደነቁ። ይህን ሁሉ ጥበብና ታምር ይህ ከወዴት አገኘው አሉ። ይህ ከወዴት አገኘው ካሉ በኋላ ጥያቄያቸውን ጠይቀው አላቆሙም። የራሳቸውን ደግሞ የሆነ ሀሳብ መናገር ጀመሩ። ምን ብለው? የጸራቢው ዮሴፍ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብስ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያለው አይደሉምን? እንኪያስ ይህን ሁሉ ነገር ከወዴት አገኘው ብለው ተሰናከሉበት። ሐዋርያው እንዲህ ብለው ተሰናከሉበት ካለ በኋላ በጣም በሚገርም ሁኔታ ተወዳጆች በደንብ አዳምጡ። ጌታችን ኢየሱስ ክርስቶስ ነቢይ በገዛ ሀገሩ አይከበርም አላቸው። ክርስቶስ ነቢይ በገዛ ሀገሩ አይከበርም ያላቸው ጥያቄ ስለጠየቁ ነው ወይንስ ስለሱ የተሳሳተ ነገር ስለተናገሩ ነው? አቤል።
በጣም ጥሩ። አሁን እንግዲህ ይኸውልህ ሁለቱን ጥቅስ ቀላቅለን ያወራው ግን it's okay።
አልቀላቀልኩኝም። አቤል አሁን በቀጥታ መልስልኝ።
ያው ቤት ስለሆነ እንደማታስወጣኝ ተስፋ አድርጌ ነው በትህትና ማወራ።
ክርስቶስ አቤል ኧረ እባክህን please። ለምንድን ነው አሁን ትርፍ ነገር የምትናገረው?
ትርፍ አይደለም፣ ጌታን ትርፍ አይደለም ፈለጊ።
ይሄማ ትርፍ ነው። ይሄ ትርፍራፊ ንግግር ነው። አሁን እሱን ተወው፣ ቤት ስለሆነ እንዳታስወጣኝ። አንድ ነገር ልንገርህ፣ polite ሆነህ እስካወራ ድረስ ይሄ ቤት አንተ እንድታወራ ይፈቅድልሃል። እኔ አሁን ሁልጊዜ በነገራችን ላይ ሌሎች ፕሮቴስታንቶች ወንድሞች የመንደር ወሬ የሚያወሩ ሰዎችን ብቻ እዛው መንደራቸው ልልካቸው ይችላሉ። ከዛ ውጭ ግን polite ሆነህ ካወራ ለምን አናዳምጥም? እስካሁን እኮ እያዳመጥን ነው። የምትናገረው ነገር መጽሐፍ ቅዱስ የሆነውን ሳይሆን ነገር ግን ተረጋግተህ እያወራ ስለሆነ እናዳምጥሃለን። በአጭሩ እዚህ ጋር የጠየቅኩህን ጥያቄ በአጭሩ መልስልኝ። ጌታችን ኢየሱስ ክርስቶስ ነቢይ በገዛ ሀገሩ አይከበርም ያላቸው ጥያቄ ስለጠየቁ ነው ወይንስ ስለሱ የክህደትን ቃል ስለተናገሩ ነው? ወንድማችን እየጠበቅኩ ነው። ወንድማችን አቤል እየጠበቅኩ ነው።
ይቅርታ ፓኬጅ ማነው ስልክ ገብቶብኝ ነው። Sorry።
እሺ፣ ክርስቶስ ነቢይ በገዛ ሀገሩ አይከበርም ያላቸው ጥያቄ ስለጠየቁ ነው ወይንስ ስለሱ የክህደት ቃልን ስለተናገሩ ነው? ጥያቄ እሱ ነው። ባጭሩ መልስልኝ አንድ ጊዜ።
ባጭሩ አትበለኛ። ለምን መሰለህ ቅድም አንተ አንድ ምሳሌ ሰጥተህ ነበር ስለ ፈለጌ
ባጭሩ መልስልኝ አቤል please፣ ባጭሩ መልስልኝ። ሌሎቹ ነገሮች ተዋቸውና ባጭሩ ምንም ነገር ብትል አሁን እኔ እንደ ሌሎች ሰዎች አይደለም የምወያየው እና ባጭሩ መልስልህ፣ ባጭሩ መልስ። ቀጥል። ባጭሩ መልስልኝ።
አይ ቅድም የሆነ አንድ ሊስትሮ ታሪክ ነው ስላወራ
ባጭሩ መልስልኝ ብቻ፣ ባጭሩ ብቻ መልስ። አቤል።
ባጭሩ ልመልስልህ፣ ይቅርታ።
ባጭሩ
እኮ ጥያቄውን ድገምልኝ፣ ባጭሩ ልመልስልህ። ሀሳቤ ሌላ ስለነበረ ነው። ይቅርታ።
ክርስቶስ okay። ታዲያ ጥያቄውን ሳሰማኝ ነበረ።
ስልክ ገብቶብኝ
No ባጭሩ መልሳት በላይ ምናምን ስትል የነበረው ጥያቄን ሳሰማ ነበር አቤል።
አይ አይደለም።
በደንብ አዳምጠኝ። ክርስቶስ ኢየሱስ ነቢይ በገዛ ሀገሩ አይከበርም ያላቸው አንተ እንዳልከው ጥያቄ ስለጠየቁ ነው? ይህን ሁሉ ጥበብና ታምር ከወዴት አገኘው ብለው ስለጠየቁ ነው ወይንስ በሱ ላይ የማይሆን ነገር ስለተናገሩ ነው? ክርስቶስ ነቢይ በገዛ ሀገሩ አይከበርም ያላቸው።
ብዙም ግልጽ አይደለም ፈለጌ። አይ just ለቅድሙ ረጋ አድርገህ በምሳሌ ብታብራራው ደስ ይለኛል።
ግልጽ ነው ጥያቄው። ጥያቄው ክርስቶስ ኢየሱስ ቁጥር 57 ላይ ነቢይ በገዛ ሀገሩ አይከበርም አላቸው። እነሱ ይህን ሁሉ ነገር ካወሩ በኋላ ክርስቶስ ኢየሱስ ነቢይ በገዛ ሀገሩ አይከበርም ያላቸው ጥያቄ እነሱ ስለጠየቁ ነው? ይህን ሁሉ ጥበብና ታምር ከወዴት አገኘው ስላሉ ነው? ወይንስ በእሱ ላይ አንዳች የትዕቢትና የምጸት ቃል ስለተናገሩ ነው?
አይ ስላልተቀበሉት ነው።
ባጭሩ መልስልኝ፣ ቶሎ በል።
አልተቀበሉትም እኮ።
አሁን እኔ ተቀብለውታል አላልኩም። ክርስቶስ እንዲህ ያለው ነቢይ በገዛ ሀገሩ አይከበርም ያለው ጥያቄ ስለጠየቁ ነው ወይንስ በሱ ላይ የስህተት ሀሳብን ስለተናገሩ ነው?
ጥያቄ አልጠየቁም።
ከሁለቱ አንዱን ሀሳብ
ጥያቄ እኮ አልጠየቁም አይደል?
ለመጨረሻ ጊዜ ደግምልሃለሁ። ጥያቄው ግልጽ ካልሆነ ለሌሎች ፕሮቴስታንቶች መድረኩን ትለቃለህ። ለመጨረሻ ጊዜ ደግምልሃለሁ፣ ግልጽ ከሆነ ትመልሳለህ ወንድሜ። ክርስቶስ ነቢይ በገዛ ሀገሩ አይከበርም ያለው እነሱ ጥያቄ ስለጠየቁ ነው? ይህን ሁሉ ጥበብና ታምራት ከወዴት አገኘው ብለው ስለጠየቁ ነው ወይንስ በእሱ ላይ የንቀትና የትዕቢትን ቃል ስለተናገሩ ነው? አጭር መልስ።
Okay፣ የትዕቢት ቃል ስለተናገሩ ነው።
በቃ ስለዚህ የትዕቢትን ቃል በመናገራቸው በክርስቶስ ኢየሱስ ላይ ተሰናክለዋል ወይስ አልተሰናከሉም? ወንድማችን?
ተሰናክለዋል በደንብ።
በቃ thank you። So እነሱ ተሰናክለዋል የተባለው የትዕቢት ቃልን እየተናገሩ የትዕቢትን ቃል ስለተናገሩ እንደሆነ እያወቅ ጥያቄ ስለጠየቁ ነው ብሎ እኔ አሁን የልጅ ጨዋታ መጫወት አስፈላጊ ነው ወይ ነው ወንድማችን? አይ እዚህ ድረስ አሁን እኔ ጠየኩን ተመሳሳይ ጥያቄ ጠይቀኝ እስኪ።
ኧረ አላልኩም እኔ።
ልክ እኔ እንደጠየኩ ቁጥር 57 ላይ ክርስቶስ ኢየሱስ የነቢይ በገዛ ሀገሩ አይከበርም ያለው ለምንድን ነው የሚለውን ሀሳብ ጀምር። ከፈለግከው ላይ እስኪ በመጠየቃቸው ተሰናክለዋል የሚለው መልስ ደግሞ እስኪ አንተ ደግሞ ጠይቀኝ እስኪ። ቀጥል ወንድማችን።
በመጠየቃቸው አላልኩም እኮ ፈለጌ።
በአጭሩ መልስልሃለሁ። ቀጥል። አንተ ያልከውን ሀሳብ እኔ በአጭሩ መልስልሃለሁ። ቀጥል፣ የምትጠይቀው ቀጥል። እስኪ እንዴት ሆኖ ነው በመጠየቅ የሚሰናከሉት? አንተ ጠይቀኝ እስኪ።
Just እኮ ቀላል ነው። አወራን አይደል እንዴ ፈለጌ?
አላወራንም።
እኮ አይ የተሰናከሉበት ምክንያት አንደኛ ሲመጣ የአቀባበላቸውም ደስ የሚል አይደለም፣ ንግግራቸውም የትዕቢት ነው ምናምን እንደሚያውቁት ሰው overact እያደረጉበት ነበርና ያ ነገር ነብይ በገዛ ሀገሩ አይከበርም ብሎ ክርስቶስ even ጠቅሶባቸው ሄደ።
ጠይቀኝ። በጣም ጥሩ። ስለዚህ የተሰናከሉበት ጉዳይ ምንድን ነው ወንድማችን? ባጭሩ የተሰናከሉበት የቅድሙ ስህተትን አረመው ሲል የተሰናከሉበት ጉዳይ ምንድን ነው?
ያው ከእግዚአብሔር የሆነን ተአምራት አለመቀበላቸው ነው። እግዚአብሔር በሱ በኩል ማለት ከእግዚአብሔር
አይደለም፣ አይደለም። ይኸውልህ አየህ፣ ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም ወንድማችን። እንዴ በጥያቄ ስትያዝ ትክክለኛው መልስ እኮ እየመለስክ ነበረ ወንድማችን። አሁን የምን መሽሎክሎክ ነው? ክርስቶስ ኢየሱስ ነቢይ በገዛ ሀገሩ አይከበርም ያላቸው ጥያቄ ስለጠየቁ ነው? ይህን ሁሉ ጥበብና ታምራት ከወዴት አገኘው ስላሉ ነው ወንድማችን?
ይሄ ንግግራቸው እኮ ነው አንዱ ትዕቢት አይደል?
ጥያቄ ነው እሱ። ይህን ሁሉ ታምራት ከወዴት አገኘው ነው ያሉት። ይህን ሁሉ ጥበብና ታምራት ከወዴት አገኘው ብለው ነው የጠየቁት። ይህንን ደግሞ ሌሎች ሰዎችም ጠይቀው ያውቃሉ ወንድማችን።
ልክ ነህ።
እንዲህ በመጠየቃቸው ተሰናክለዋል ወይ? ወንድሜ?
አሁን አንተ ድሮ ሊስትሮ የምትሰራ ቢሆን ምናምን ብለኸኝ ያመጣኸው ምሳሌ ጥሩ ስለነበረ ነው ወደ እሱ ልመጣ
አቤል አቤል የጠየቅኩህን ብቻ አንድ ጊዜ መልስልኝ። ክርስቶስ ኢየሱስ አንተ እንዳልከው ጥያቄ በመጠየቃቸው ነው ወይ ነቢይ በገዛ ሀገሩ አይከበርም ያላቸው? በቀጥታ መልስልኝ።
ንቀውት ነው እኮ፣ ንቀውት እኮ ነው። ንቀታ ትዕቢታቸው እኮ ነው።
ምን ብለው ነው የናቁት? ምን ብለው ነው የናቁት? ምን ብለው ነው የናቁት?
ያው ማለት ይሄን ነገሮች ከየት አመጣቸው አናውቀውም እንዴ፣ ይሄ የማርያም ልጅ አይደል እንዴ ብለው እኮ ንቀት እኮ ነው፣ ሌላ ነገር አይደለም።
በጣም ጥሩ አየህ። Okay ሰው የማርያም ልጅ ምናምን ሲሉ የማርያም ልጅ ማለት ንቀት አይደለም በመሰረቱ። እነሱ የተናገሩበት word ግን የንቀት ነው። አየህ፣ ወንድሞቹና ያዕቆብና ዮሳና ይሁዳ ማለት ስህተት አይደለም። የተናገሩበት መንገድ ግን ስህተት ነው። የዮሴፍ ልጅ ማለታቸው ስህተት ነው። እህቶቹ መባሉም ስህተት አይደለም። የተናገሩበት ነገር ግን የንቀት ነው። ስለዚህ ተሰናከሉበት የተባለው የንቀት ቃልን ስለተናገሩ ነው ወይንስ ጥያቄ ስለጠየቁ ነው? ወንድማችን ግትር አትበል እንጂ flexible ሁን፣ አይዞህ።
ፈለግ የመለሱልህ እኮ የንቀት ቃል ነው፣ የንቀት ቃል ነው። በእውነት የንቀት ቃል ነው። ምንም እኮ አክብረውት አይደለም ወይ ደግሞ
በጣም ጥሩ። ስለዚህ ጠይቀው ነው የተሰናከሉት የሚል ሀሳብ እንዳትናገር። ቆይ አቤል አዳምጠኝ። ስለዚህ ይሄ ክፍል ማርያም ልጆች እንዳሏት prove ለማድረግ ብለህ በሀሳቡ አላስፈላጊ መጋጋጥ ውስጥ እንዳትገባ። በክርስቶስ ኢየሱስ ተሰናከሉ የተባለው anyways በክርስቶስ ኢየሱስ ተሰናከሉ የተባለው ለምንድን ነው? ተወዳጅ ወንድማችን ጥያቄ ስለጠየቁ ነው ወይ? አይደለም አይደል? ተስማምተናል አይደል? አቤል የቅድሙ ሀሳብን አስተካክላል አይደል?
አዎ በደንብ።
በጣም ጥሩ okay። ሰው እነሱ ከተሰናከሉበት ለምንድን ነው አንተም የምትሰናከልበት ነው ወንድማችን?
አዎ አይደለም እኮ ሌላ ነገር አላወራሁም ፈለጌ።
ሐዋርያው ተሰናክለውበታል ካለ አንተ ስለምንድን ነው የምትሰናከለው?
እኮ የተሰናከሉበት
በዚህ ሀሳብ
እሺ፣ ስለ ያው እንትን የሆነ just free ሆኜ እያወራሁ አይደለም ፈለጌ። ለመሰለህ አንደኛ የመጨረሻ ነው የምጠይቅ ምናምን ምናምን ስለምትለኝ ሌላ ነገር ይመስላል። ገባ? እዚህ ጋር ቀላል ነገር ነው፣ ቀላል ነገር ነው።
ይምሰል፣ ችግር የለውም። ይምሰል፣ ምንም ችግር የለውም።
ለምን እነዚህ ሰዎች እነዚህ
አቤት ምንም የፈለገውን ይምሰል። አሁን በቀጥታ አንተ እነሱ ከተሰናከሉበት አንተ ስለምንድን ነው የምትሰናከለው? ጥያቄው እሱ ነው።
የተሰናከሉት በልጅነቱ አይደለማ። የሰፈራቸው ሰው እኮ ነው እየጠቀሱ ያሉት፣ ዘመዶቻቸው የእሱን ዘመዶች ብለው የሚያስቡትን የስጋ ህብረት አላቸው ብለው የሚያስቡትን
ክርስቶስ ወደ ገዛ ሀገሩ መጣ ይላል እንጂ እነዛ ሰዎች የሀገሩ ነዋሪዎች ናቸው ይላል። ወንድሜ ክፍሉ እንደዚህ ይላል። እነዛ ሰዎች የሀገሩ ሰዎች የሚያውቁት ሰዎች ናቸው ይላል።
እና ወደ ገዛ
አምጣልኝ ማስረጃ። ይህንን የተናገሩት ሰዎች የሀገሩ ሰዎች ናቸው።
እኮ ወደ ገዛ ሀገሩ ይኸውልህ፣
ማስረጃ ስጠኝ please።
አዎ በደንብ በደንብ እዛው ላይ ታገኘዋለህ።
ማስረጃ ማስረጃ አሁን ያልከው የሚያውቁት የሀገሩ ነዋሪዎች ናቸው የሚል ማስረጃ አምጣልኝ አንድ ጊዜ።
ይህ ጸራቢው ባያውቁት ነው እንደዛ የሚሉት ባያውቁት ነው። ወደ ገዛ ሀገሩ ነው የመጣው። ፈለጊ እንዴት ላስረዳ?
ክርስቶስ ወደ ገዛ ሀገሩ መጣ።
የጸራቢው ልጅ አይደለም ወይ እያሉ እኮ ነው።
ትክክል። ክርስቶስ ወደ ገዛ ሀገሩ መጣ። ወደ ገዛ ሀገሩ መጣ ማለት ግን ሁሉም እዛ አካባቢ ያለው በአጠቃላይ የሀገሩ ሰው ነው ማለት ግን አይደለም። Please እባክህ። ለምሳሌ አሁን እኛ በምኖርበት ኢትዮጵያ እንኳን ሁሉም ኢትዮጵያ ውስጥ የሚኖረው ሰው ኢትዮጵያ አይደለም።
ይሄን ያወሩት ነው ይሄን ያወሩትን ነው ያወራ ነው።
ኧረ እባክህን እንደዚህ በጣም እንዲህ በጣም ትንሽ በሆነ ሀሳብ ወንድሜ የሰባ ሀሳብ እኮ አይደለም የመጣው።
አይ ገሊላ ነው እኮ ሄደው ገሊላ ነው።
ተረጋጋ እንጂ። እዚህ ጋር አሁን አንድ መግባባት ያለብን ነገር ይኸውልህ፣ በደንብ አዳምጠኝ። እዚህ በምኖርበት ሀገር ኢትዮጵያ ውስጥ እንኳን ሁሉም ሰው ኢትዮጵያ አይደለም የሚኖረው። በቃ ምንም ይሄ ግልጽ ነው። ፈለገ አትናቴዎስ ለምሳሌ በሰላም ወደ ሀገሩ ገባ እና ሰዎች ተቀበሉት ማለት ሁሉም የተቀበሉ ሰዎች የሀገሩ ሰዎች ናቸው ማለት አይደለም። በቃ አሁን እዚህ ጋር የተጠቀሰው ክርስቶስ ወደ ገዛ ሀገሩ መምጣቱ ነው። ምንም አያከራክርም ሲጀመር። Anyways ይሄ በነገራችን ላይ መሰረታዊ ነገርም አይደለም። ተወዳጅ ወንድማችን ብዙ እየቀጠፍክ ስለሆነ ላርም ሞከርኩኝ እንጂ መሰረታዊ ነገር አይደለም። የሀገሩ ሰዎች ናቸው እንበል። የሀገሩ ሰዎች አለመሆናቸው የሀገሩ ሰዎች መሆናቸው በዚህ ሀሳብ ላይ የሚያመጣው ለውጥ የለም። የተናገሩት ንግግር የንቀት ነው ነው ባጭሩ። የሀገሩ ሰዎችም ሆኑ የሀገሩ ሰዎችም አልሆኑ እንግዳም ይሁኑ የተናገሩት ቃል በክርስቶስ ኢየሱስ ላይ ምን አይነት ነው? የክህደት ቃል ነው። በማይረባ ሀሳብ ገብተው መከራከር ምን ይሉታል?
እሺ
ይህ እኮ የሰባ ሀሳብ ማንሳት እኮ አይደለም።
ዮሐንስ ወንጌል ምዕራፍ 7 ላይ፣ ዮሐንስ ወንጌል ምዕራፍ 7 ላይ
በመጀመሪያ ይህን ሀሳብ please እንጨርስ። እነሱ ከተሰናከሉበት አንተ ለምንድን ነው የተሰናከልክበት ወንድማችን?
እኔ እኮ አልተሰናከልኩም ፈለጌ፣ እንማማር ነው አይደል? ቅድም ስታወራኝ የነበረው
ተሰናክለሃል እንጂ እነሱ እንደተሰናከሉበት እኮ የተስማማን ነው ወንድማችን።
እንዴ ኢየሱስማ ይሄ የእግዚአብሔር ልጅ እኮ ነው። ይሄን አልካድኩም brother። ይሄ እነሱን ያሰናከለው አንዱ ይሄ አይደል እንዴ? የጸራቢው ልጅ እያሉ እኮ ሲያወሩ ነበረ። እነሱ
ወንድማችን እዚህ ክፍል ላይ እነዚህ ሰዎች ክርስቶስ ኢየሱስን የጸራቢ ልጅ፣ እናቱ ማርያም ናት፣ ወንድሞቹ ያዕቆብ፣ ዮሳ፣ ይሁዳ፣ እህቶቹ ደግሞ በእኛ ዘንድ ያሉ በማለታቸው ተሰናክለውበታል ወይስ አልተሰናከሉበት?
እንዲህ ስላሉ አልተሰናከሉበትም። ምንም መሰናከል አይደለም እኮ ይሄ እውነተኛ ነው።
በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ ስም አንተ ስንት ናችሁ?
ቅድም
ለስንት ነው የምትወሩኝ? ይቅርታ አቤል፣ እንዴ ስንት ናችሁ ወንድማችን?
ፈለጌ አሁን ይኸውልህ ምንድን ነው መሰለህ በእውነት እውነቱን ሳወራ ምንም ስልህ ለመወያየት እንኳን ለመወያየት እንኳን የሚያበቃ ሀሳብ አይደለም እያወራን ያለነው።
በደንብ አዳምጥ please። ስንት አይነት ሀሳብ ነው የምትናገረው? አሁን ቅድም እኮ አሁን ቅርብ ሰዓት እንዲህ በማለታቸው ነው የተሰናከሉበት አልከን እኮ። ደግሜ እጠይቅሃለሁ።
አይደለም ተረዳኛ አንተ
ቁጥር 57 ላይ አዳምጥ please፣ ተረጋጋ። ቁጥር 57 ላይ ክርስቶስ ኢየሱስ ነቢይ በገዛ ሀገሩ አይከበርም ያለው ምን ስላሉት ነው?
እንዲህ ስላሉት አልተሰናከሉም። የተሰናከሉት በተአምራቱ ነው።
ምን ስላሉት ነው? ክርስቶስ ነቢይ በገዛ ሀገሩ አይከበርም ያለው መልስልኝ።
እንዴ አልተቀበሉትማ። እዛ ጋር እኮ የሚያደርገውን ተአምራት እምነታቸው
ምን በማለታቸው ነው? ቀጥታ መልስልኝ። እኔ አሁን ተቀብለውታል አልተቀበሉትም አላልኩም።
ቆይ አንዴ ለእኔም እድል ስጠኝ እባክህ፣ እባክህ ለእኔም አይደለም ፈለጌ፣ ለእኔም እድል ስጠኝ።
ክርስቶስ ኢየሱስ ነቢይ በገዛ ሀገሩ አይከበርም ያለው ምን ስላሉት ነው? ወንድም ያለው
ያው ለመማማር ከሆነ ወደ 400 ምናምን አለ እዚህ ጋር ሰው አለ።
እኮ ሰጠው። ባጭሩ መልስልኝ። ነገር እንዳታረዝም እሺ። የኔ ነው የሚቆራረጠው ወይስ የሱ ነው የሚቆራረጠው?
ይቅርታ አሁንም ስልክ ገብቶብኝ ነው።
እሺ ወንድማችን Please በቻልከው አቅም እባክህን ማለት ይኸውልህ፣ አንዴ እዛ አንዴ እዛ አትርገጥ please።
አቤት አቤት።
ቅድም የመለስክልኝ መልስ ሌላ ነው፣ አሁን የመለስክልኝ መልስ ሌላ ነው።
አይደለም ፈለጌ፣ ለእኔ እድል ስጠኝ፣ ይቅርታ።
አንድ ጊዜ አይ እንዲህ በማለታቸው አልተሰናከሉበትም ስላልከኝ አንድ ጊዜ እንመልስልኝ። ክርስቶስ ኢየሱስ ነቢይ በገዛ ሀገሩ አይከበርም ያላቸው ምን ስላሉት ነበር?
ልመልስ ብላ ጠይቀኛ። ምን ልመልስልህ ብላ ወይ እኔ ላብራራና ከዛ በኋላ ትጠይቀኛለሽ።
መልስልኝ please፣ መልስልኝ please።
እኔ እኮ አሁን እድል አልሰጠኝም ፈለጌ።
የጠየኩህን ብቻ መልስልኝ።
እውነቱን ካወራን እውነቱን ካወራን እድል አልሰጠኸኝም።
ክርስቶስ ኢየሱስ ነቢይ በገዛ ሀገሩ አይከበርም ያለው
ምን ለማለት ፈልገህ ነው አላልከኝም። ደረቅ ጥያቄ ነው የጠየቀኝ ያለው።
እድል ሰጥቼሃለሁ።
እንዲህ አይነት ነገር ደግሞ
አይ no፣ ጥያቄን መልስልኝ፣ ችግር የለውም። እንዲሁ ያግባባናል። ጥያቄውን ብቻ መልስልኝ፣ መግባባት እንችላለን። ክርስቶስ ኢየሱስ ነቢይ በገዛ ሀገሩ አይከበርም ያላቸው ምን ስላሉት ነበር? እንዲህ በማለታቸው አልተሰናከሉበትም ስላልከን፣ okay፣ ወደ point ኡ እንድንገባ ምን ስላሉ ነበረ?
ስላላመኑበት። ስላላመኑበት።
ክርስቶስ ኢየሱስ
ስላላመኑበት።
ነቢይ በገዛ ሀገሩ አይከበርም ያለው ምን ስላሉ ነበረ?
ስላላመኑበት ነው።
እነዛ ሰዎች አያምኑም። ክፍሉ ይናገራል። እኔ ያልኩ ምን ብለውት ነው ነቢይ በገዛ ሀገሩ አይከበርም ያለው? ምን ብለው ንቀውት ነው ክርስቶስ ነቢይ በገዛ ሀገሩ አይከበርም ያላቸው?
እኮ
አላከበራችሁኝም እያላቸው ነው። ወደ ገዛ ሀገሩ ነው የመጣው አይደለ? ክርስቶስ ነው አይደለም?
ነው፣ ወደ ገዛ ሀገሩ ነው እኮ ቅድም እየነገርኩህ ነው።
ወደ ገዛ ሀገሩ ነው የመጣው
ወደ ገዛ ቀዬው ነው የመጣው።
እኮ። ተረጋጋ ወንድሜ። ወደ ገዛ ሀገሩ ነው የመጣው። ወደ ገዛ ሀገሩ ከመጣ በኋላ አላከበራችሁኝም ሲል ነቢይ በገዛ ሀገሩ አይከበርም አላቸው። ምን ብለው ንቀውት ነው?
እንዴት የማርያም ልጅ ነው ትሉኛላችሁ፣ እንዴት የእንትና ልጅ ነው ትሉኛላችሁ ብሎ እኮ አይደለም። እምነት የላቸውም እነዛ ሰዎች የሚያደርገው
Okay፣ ምን ብለው ነው የናቁት? ምን ብለው ነው የናቁት?
እ?
ምን ብለው ነው የናቁት? ምን ብለው ንቀውት ነው ነቢይ በገዛ ሀገሩ አይከበርም ያለው ክርስቶስ?
እኮ እዛ ጋር እየጠቀሱ ያሉት መንፈሳዊ ነገሩን ሳይሆን እያዩ ያሉት ስጋዊ ማንነቱ ነው። በስጋዊ ማንነቱ ናቁት፣ ሌላ ነገር አይደለም።
እኔ ጠየቁ፣ ምን ብለው ነው የናቁት? ምን ብለው ንቀውት ነው ክርስቶስ ነቢይ በገዛ ሀገሩ አይከበርም ያላቸው? ጥያቄው እሱ ነው። እሱን በቀጥታ መልስልኝ ወንድሜ።
እየመለስኩልህ እኮ ነው ፈለገ። አንተም እድል ስጥና እናውራ። ካወራን ከገባ አንተ ብቻ መጠየቅ።
እየመለስክ አይደለም።
በእውነት እየመለስኩልህ ነው። ይኸውልህ ቅድም ነገርኩህ እኮ ወይ እንዳብራራ እድል ስጠኝ።
አረ ምንም እየመለስክ አይደለም ወንድሜ፣ please ተረጋጋ።
እቺን part እናውራና ይኸውልህ ፈለገ ይቅርታ
መስሎ ከሆነ እየመለስክልኝ አይደለም። አሁንም እጠይቅሃለሁ፣ ክርስቶስ ኢየሱስ ነቢይ በገዛ ሀገሩ አይከበርም አለ።
አንዴ
ምን anyways ምን እያለ ነው? ምን ማለት ነው? ባጭሩ እኔን አላከበራችሁኝም እያለ ነው። ምን ብለው ንቀውት ነው ክርስቶስ እንደዛ ብሎ የተናገረው?
እሺ ማክበሩ እንዴት ነበር? ማክበሩ እንዴት ነበር? እሺ ይሄን መልስልኝ። አንተ ደግሞ ቀላል ነገር።
እኔ አሁን ምን ብለው ንቀውት ነው ያላከበሩት? በመጀመሪያ የጠየቅኩህን መልስልኝ። እንዴ የምን መጋጋጥ ነው? በል ቀጥልና መልስ።
ይኸውልህ እነሱ የናቁበት አንደኛው ምክንያት በእጆቹ የሚደረጉ ታምራቶች ከየት አመጣቸው? ገብተዋል። እምነት የላቸውም እነዚህ ሰዎች ከእግዚአብሔር አንዳች
እንደዛ ብለው ጠየቁ ነው የሚለው። ጥያቄ ጠየቁ። ይህን ሁሉ ጥበብና ታምር ከወዴት አገኘው ብለው ነው የጠየቁት። ለምሳሌ ያጠመቀው ዮሐንስ ራሱ በደቀ መዛሙርቱ ጥያቄ ልኮበታል። ማን ጋር? ክርስቶስ ጋር። ሳያምንበት ቀርቶ ነው አይልም። እንደዛ ጥያቄ ጠየቁ። እኔ አሁን መጥምቀ መለኮት ቅዱስ ዮሐንስ ያጠመቀው መጥምቁ ዮሐንስ ክርስቶስ ናቀ ይባላል በመጠየቁ አይባልም። ራሱን የቻለ ሀሳብ አለው። አየህ፣ እኔ አሁን የጠየቅኩ እዚህ ጋር ምን ብለው ንቀውት ነው ነው ክርስቶስ ነቢይ በገዛ ሀገሩ አይከበርም ያለው ምን ብለው ንቀውት ነው? ጥያቄ ጠይቀውት ነው ብለህ please እንዳትቀልድ። እንደዚህ አይነቱን ቀልድ please እንዳትቀልድ። ብዙ የምትቀልድ ከሆነ ብዙ እኛ ለመቀለድ time የለንም።
ጥያቄ ጠይቀውት አይደለም እኮ ይኸውልህ ፈለጌ እሺ እዛ ጋር ያለውን አውድ እኮ ቅድም አንተ አውርተኛል።
ወይ
ፈለጌ አንዴ ስማኝ። ቅድም አንተ ምን አልከኝ?
በመጀመሪያ መልስልኝ።
አንተ አንድ ሊስትሮ በፊት ብትሆን አንዴ ስማኝ፣ እባክህን በእግዚአብሔር በክርስቶስ እስኪ ስማኝ አንተ።
ምን ብለው ንቀውት ነው? ምን ብለው ንቀውት ነው? ወንድሜ ምን ብለው ንቀውት ነው? በመጀመሪያ እቺንማ ሳትታረም በፍጹም ወደ ሌላ ሀሳብ አንሄድም።
አይ መታረም አይደለም።
ምን ብለው ንቀውት ነው?
ቅድም እኮ ንቀት የሚለውን እንዳወራ እኮ ነው ፈለገ፣ ሌላ ነገር አይደለም።
ምን ብለው ስለ አሁን አውራ፣ ስለ አሁን አሁን ስለ አሁን አውራ፣ ስለ አሁን አውራ፣ ስለ አሁን ብቻ አውራ።
ንቀት የሚለውን እዛ ጋር የምታገኘው
ክርስቶስ ኢየሱስ ነቢይ በገዛ ሀገሩ አይከበርም ያላቸው እነዚህ ሰዎች ምን ብለው ንቀውት ነው?
ንቀት የሚለው ኧረ ስማኝ፣ ጊዜ እንኳን ስጠኝና ስማኝ። ይኸውልህ ቅድም አንተ ምክንያት እኮ አቅርበህልኛል
የምሰማ መልስ ብቻ ነው። አዎ እኮ የምሰማ ስትመልስ ብቻ ነው። እስካሁን እየመለስክ ስላልሆነ ነው የማልሰማ። ሌላ ዝም ብለህ ሀሳብ ነው ዝም ብለህ የምትናገረው።
እኮ መልሱ በማወራው ስላለ ነው ፈለገ።
መልሱን ስትናገር እሰማሃለሁ።
አይ አይደለም። ይኸውልህ ፈለገ፣ እውነት ካወራን ማወራው
ቀጥል መልስ። አሁን እሱንም ማስታወቂያ ተው ተው፣ ማስታወቂያውን እሱንም ተው፣ ወደ መልስ ግባ። ክርስቶስ ኢየሱስ ነቢይ በገዛ ሀገሩ አይከበርም ያላቸው እነርሱ ምን ብለው ንቀውት ነው?
ስላላከበሩት ነው። በቃ disrespect አደረጉት። ቅድም ነግሬሃለሁ።
እኮ ምን ብለው፣ ምን ብለው ንገረን።
እንዴ አካባቢውን፣ ቤተሰቦቹን፣ ማንነቱን ጠቅሰው ሲያወሩ ይህን ነገር ከእግዚአብሔር ነው አይደለም ብለው መመርመር ሲገባቸው
ምን ብለው ነው disrespect ያደረጉት? እኮ ምን ብለው ንገረን፣ ንገረን። ምን ብለው፣ ምን ብለው እሱን ንገረን። ያንን የጠቀሱትን ነገር ንገረን።
ይህ ሰውዬ ይህስ ጸራቢው የማርያም ልጅ አይደል እንዴ?
ጎበዝ። እሺ ጎበዝ።
ወንድሞቹስ ከኛ ጋር አይደሉ እንዴ? ዮሳ ያዕቆብ እህቶቹም ከኛ ጋር አይደሉ እንዴ ብለው እኮ ነው disrespect እያደረጉት ነው።
በጣም ጥሩ።
ያንን ነው የተናገሩት እንጂ ወንድሞቹ አይደሉም እያሉ አይደለም።
በጣም ጥሩ። እንዲህ ብለው ንቀውታል አይደል? በጣም ጥሩ ጎበዝ።
አዎ በደንብ።
አሁን አቤላ በጣም ጎበዝ ሆነሃል። እንዲህ ብለው ክርስቶስ ኢየሱስን ንቀውታል ወይስ አልናቁትም?
እኮ ንቀውታል አልናቁትም እያልኩ ነው እንዴ? ፈለግ ግን ተው አታዙርብኝ።
እንዲህ ቆይ፣ እንዲህ በመናቃቸው በክርስቶስ ኢየሱስ ላይ ተሰናክለዋል ወይስ አልተሰናከሉ? በመናቃቸው
ይኸውልህ ፈለግ፣ ቅድም እኮ አሁን እቺን መልስልኝና ታብራራለህ አይደለም?
point ኧ ላይ መጣን። አሁን አየህ፣
እቺን አውራና ታብራራለህ እያልኩ
በመጀመሪያ መልስልን ወንድማችን፣ በመጀመሪያ መልስልን። እንዲህ አዳምጠኝ። እንዲህ በመናቃቸው በክርስቶስ ኢየሱስ ላይ ተሰናክለዋል ወይንስ አልተሰናከሉም? እንዲህ በማለታቸው አልተሰናከሉም ስትል ነበረ ቅድም።
ድብን ድብን አድርገው ነው የተሰናከሉት።
እንዲህ በማለታቸው ወንድማችን ወንድማችን ተረጋጋ please፣ እባክህን ተረጋጋ።
አልተሰናከሉም እያልኩ ነው እንዴ? አንተ አሁን እንድትረዳኝ እኮ ነው። ቅድም ላውራ ያልኩ ለዚህ ነው። ጊዜ ስጠኝና ትንሽ ላውራ።
ጥያቄ አሁን ወደ መጮህ ገባ።
ጥባ ጊዜ ጀምሮ ጥያቄ
አየህ፣ ወደ መጮህ ገባ። አሁን ይኸውልህ፣ እኔ ስለ ጮህ አልሰማህም።
አልጮኩም፣ ጌታን አልጮህም፣ አልጮህም ጌታ
እየጮክ ነው አይደል? እኔ ነኝ እኮ የምሰማው ያንተን ድምፅ። እንዴ ተረጋጋ ወንድሜ።
አይ መንገድ ላይ ስላለው ነው ፈለጌ።
አሁን ቅድም ያልካትን ሀሳብ የግድ አሁን ታርማታለህ። አዳምጣውን።
እሺ
ክርስቶስ ኢየሱስን እንዲህ ብለው የንቀት ቃል በመናገራቸው በክርስቶስ ኢየሱስ ላይ ተሰናክለዋል ወይንስ አልተሰናከሉ? በመናቃቸው
የንቀት ቃሉ ይኸውልህ ፈለግ፣ ቅድምም እባክህን በመድኃኒዓለም ስለ ማርያም እንደው ስማኝና ይሄን ነው እኮ አየህ፣ ቅድም አንተ አብራራው፣ አንተ ሊስትሮ ብትሆን አልከኝ፣ ያለ ሙያ ሙያ ውስጥ ከተትከኝ።
የንቀት ቃሉን ብለህ አታብራራልኝ። ተሰናክለዋል ወይንስ አልተሰናከሉም? እኔ አብራራው አላልኩም ወንድሜ።
እሺ አልኩ፣ ሰማው። አሁን አንተ ደግሞ ሰውን ስማ።
ተሰናክለዋል ወይንስ አልተሰናከሉም? በቀጥታ ብቻ መልስ።
አረ ጊዜ ስጠኝ ስለ መድኃኒዓለም። ተሰናከሉ እኮ ጥቅሱ ተጽፏል፣ ጥቅሱ ተጽፏል።
እኔ ጊዜ አልሰጥህም። ተሰናክለዋል ወይንስ አልተሰናከሉም?
ተሰናከሉ። አረ በስመ አብ ተሰናክሏሉ እያልኩ ፈለገ ለምን ታዞራለህ እዛው?
ኧረ ምን አልክ? ምን አልክ?
ተሰናክሏሉ።
አልሰማሁህም።
በደንብ እልል ያለ መሰናክል።
በጣም ጥሩ አያችሁ። በቃ አመሰግናለሁ። አንድ ጊዜ ተረጋጋ። So ፕሮቴስታንቲዝም መሰረታዊ ችግር አለበት የምንለው ለዚህ ነው። አሁን 2 ደቂቃ ባልሞላ time ውስጥ ቅድም ወንድማችን አቤል ምን አልከን መሰለ?
በስመ አብ ይሄን አስተውለው።
እንዲህ በማለታቸው አይደለም የተሰናከሉበት ብለህን ነበረ። የንቀት ቃል በመናገራቸው አይደለም የተሰናከሉበት ብለህን ነበረ። ይዚ ዝም ብለን እንድትናገር ስንለቅህ ጣልቃ እንዳገባ mic ን mute አድርገው፣ ሰውዬ mic ን mute አድርገው፣ mic ን mute አድርገው።
አብራራ እባክህ። ስለ ማርያም ነው አይደል የምናወራው? ስለ ማርያም ብዬሃለሁ እንዳብራራ እድል
ይኸውላችሁ ኦርቶዶክሳውያን በደንብ ተከታተሉ። ክርስቲያኖች ወንድሞች፣ ለወንድማችን እንዲናገር እድል ስንሰጠው ቅድም አይነት ሀሳብ ሲናገር ነበረ። እንዲህ በማለታቸው አይደለም የተሰናከሉበት ጥያቄ በመጠየቃቸው ነው ብሎ በጣም የሚገርም ተረት ተረት ሲነግረን ነበረ። ፕሮቴስታንቲዝም ሁልጊዜ በጥያቄ ካልነደደ በስተቀር ትክክለኛ አቋሙን አይገልጽም የምንለው በምክንያት ነው። Okay እሺ ያለንና ደግሞ በጥያቄ በማስረጃ ቅድም እንዲህ በመናገራቸው አልተሰናከሉበትም ብለህን ነበር። Okay ይሄ ቃል የንቀት ነው ወይንስ አይደለም? የንቀት ነው። የንቀት ቃል በመናገራቸው ተሰናክለዋል ወይስ አልተሰናከሉም? ተሰናክለዋል። አለቀ። ስለዚህ እነሱ ከተሰናከሉበት ተወዳጅ ወንድማችን አንተ ለምን ትሰናከልበታለህ ነው። አጭርና ግልጽ። ይኸው እንደተሰናከሉበት ተስማምተናል አይደል አቤል? ይኸው እነሱ ተሰናክለውበታል ብለናል። በጣም ጥሩ። እነሱ ከተሰናከሉበት አንተ ለምንድን ነው የምትሰናከልበት? አቤል mic ን ክፈትና መልስልኝ እስቲ። የምንድን ነው እነሱ የተሰናከሉበት ጥቅስ የምትጋጋጠው? ወንድሜ አንተ ለምን ትሰናከልበታለህ?
መጋጋጥ አይደለም። አሁንም እድል ስጠኝ እስኪ ስለ መድኃኒዓለም ስለ ማርያም ነው የምናወራው።
እሰጥሃለሁ እኮ የጠየቅኩህን ብቻ መልስ።
ስለ ማርያም እድል
ለምንድን ነው የምትሰናከልበት አንተ?
እኔ አልተሰናከልኩም። እንዳወራ እንኳን እድል አትሰጠኝም እንዴ? ምንድን ነው አንተ ብቻ እንድጠይቅ ነው እንዴ ጥያቄ?
እነሱ ተሰናክለውበታል ወይስ አልተሰናከሉበትም?
እሺ ወንድሞቹ አይደሉም ነው?
አቤል
ወንድሞቹ አይደሉም ያንተ ንግግር።
እነሱ አዳምጠኝ፣ የማርያም ልጆች አይደሉም ነው የኔ ንግግር።
አረ በስመ አብ ስማኝ አንተ
የማርያም ልጆች አይደሉም ነው የኔ ንግግር።
ፈለግ ይኸውልህ፣ አይደሉም ነው ያለ የምትለው?
አዎ የማርያም ልጆች አይደሉም።
እሺ እኔ ደግሞ ልጠይቅህ እንግዲህ በጨዋ ደንብ እያወራን ስለሆነ እንዳወራም እድል አትሰጠኝም።
በጣም ጥሩ። ከመጠየቅ በፊት አንድ ጊዜ አዳምጠኛ እኮ ተረጋጋ ወንድሜ።
ጥያቄ ብቻ ስለሚሆን
ኧረ እባክህን እንዴ guest ላይ እኮ ነው ያለው። እኛ ታች አላስወረድን። ስለዚህ እዚሁ ላይ አይደል ያለው፣ time ን ትጠቀምበታል። ምን አስቸኮለ? እዚህ ጋር እነሱ በመሰናከላቸው ክርስቶስ ኢየሱስ ነቢይ በገዛ ሀገሩ አይከበርም ብሏል። Already የንቀት ቃል ነው እያለ ነው ክርስቶስ። እነሱ ተሰናክለዋል። አንተ ለምንድን ነው የምትሰናከለው ወንድማችን? ተሰናክለዋል ካልከ አንተ ስለምንድን ነው የምትሰናከለው?
እሺ ምን ብዬ እንደማወራ እኮ ለምን መሰለህ ፈለገ፣ እኔ ምንም ምንም just የሆነ ነገር የማውራት እንኳን እድል አልሰጠኝም። እግዚአብሔር ምስክሬ ነው። እዚህ ጋር ሰው አለ፣ ይኸውልህ ቢያንስ 300 ሰው በላይ አይቶናል። ቢያንስ እናወራ ግን እድል ስጠኝ አንዴ ላውራ እባክህን።
ወንድማችን ወንድማችን ወንድማችን
አንተ ቅድም አብራራ፣ አንተ ሊስትሮ ነህ አልከኝ፣ እሺ አልኩኝ።
አዳምጠኝ አዳምጠኝ።
ግን እድል ስጠኝ ላውራ። አንተም ስማኝ እባክህን።
ክርስቶስ ኢየሱስ የማርያም ልጅ ነው። አዳምጠኝ አንድ ጊዜ። ክርስቶስ ኢየሱስ የማርያም ልጅ ነው።
አዎ በደንብ።
Okay። መጽሐፍ ቅዱስ ላይ ኢየሱስ የማርያም ልጅ ተብሎ ተጠቅሷል ወይስ አልተጠቀሰም?
ተጠቅሷል።
Okay። እነ ያዕቆብ፣ እነ ዮሳ፣ እነ ይሁዳ፣ እነ ስምዖን የማርያም ልጆች ናቸው።
በደንብ።
Okay። የጌታ እናት የቅድስት ድንግል ማርያም ልጆች ተብሎ የተጠቀሱበትን ማስረጃ አምጣልኝ። የማርያም ልጆች ተብሎ የተጠቀሱበትን።
አየህ ፈለገ፣ አሁን ሌላ portion ውስጥ ገባ። ቅድም ቢያንስ አሁን ይኸውልህ አይደለም እግዚአብሔር ምስክሬ ነው።
አልገባሁኝም። የማርያም ልጆች ተብሎ የተጠቀሱበትን ማስረጃ ስጠኝ ወንድሜ።
አይደለም አይ ፈለገ፣ አይ ይሄ መሸንጠጥ ኃጢአት ነው።
የማርያም ልጆች ተብለው የተጠቀሱበትን ማስረጃ አዳምጠኝ።
መሸንጠጥ ኃጢአት ነው። ይኸውልህ ጊዜ ስጠኝና እሰጥሃለሁ፣ ታነባለህ፣ ታብራራለህ፣ ትጠይቀኛለህ።
ክርስቲያኖች ወንድሞች ሁላችሁም አዳምጡ። በመጽሐፍ ቅዱስ ላይ አዳምጠኝ።
እሰጥሃለሁ። ይሄ እኮ ንግግር አይደለም፣ ንግግር አይደለም።
ተረጋጋ። አንተ ሰውዬ ያማሃል እንዴ? ተረጋጋ። ምን ሆነ ነው?
ይህ የምትሳደብከኝ ነው። አሁን እኔ እንዲህ ብለህ አስወርደኸኛል።
እውነቴን እኮ ነው እንዴ። ያመሃል። ጥያቄ ነው የጠየቅኩህ፣ ስድብ አይደለም እንዴ። ምን ሆነ ነው?
እሺ
በቅዱስ ሚካኤል ስም። Okay። በመጽሐፍ ቅዱስ ላይ በቀጥታ የማርያም ልጅ ተብሎ የተጠቀሰው ክርስቶስ ኢየሱስ ነው። እመቤታችን ቅድስት ድንግል ማርያም እንግዲህ ይሄ ሀሳብ አሁን ወንድማችን እንዳለው እንቀበልና ሁላችሁም አዳምጡ። ወንድሞች እና እህቶችም ጭምር አሉት እያለ ነው ወንድማችን፣ ልክ እነሱ እንዳሉት ማለት ነው። ይኸው እህቶቹ የተባሉ አሉ፣ ከዛ ወንድሞቹ የተባሉ አሉ። Okay so የማርያም ልጅ ተብሎ የተጠቀሰው በቀጥታ ማን ነው? ክርስቶስ ኢየሱስ። ክርስቶስ ኢየሱስ። ወንድማችን የማርያም ልጆች ተብሎ የተጠራ ካለ በመጽሐፍ ቅዱስ ላይ አምጥቶ ያሳየናል ማለት ነው። የጌታ ኢየሱስ ክርስቶስ ወንድሞቹንም እህቶቹንም የማርያም ልጆች ተብሎ የተጠሩትን ሁሉንም ያመጣልናል። ምን ላይ እናውጣ ወንድማችን?
በኢየሱስ ስም። አሁንም ጥቅስ እሰጥሃለሁ፣ ታብራራለህ፣ ትጠይቃለህ። እንደዛ ነው።
አዎ የማርያም ልጆች ተብሎ የተጠቀሱ ነው የምትሰጠን ጥቅስ።
እሺ ማቴዎስ 27 ችግር የለውም። Tap tap አድርጉ። ለማንኛውም እዚህ ጋር ያላችሁት
እሺ ማቴዎስ 27 ተወጥቶልክ።
Sorry ማቴዎስ አዎ 27 55 55 ቁጥር 55።
Okay እሺ። ከእነሱም መግደላዊት ማርያምና የያዕቆብ ዮኒ ትንሽ ድምፅ እየገባ ነው። Okay የያዕቆብ የዮሳ እናት ማርያም የዘብዴዎስም ልጆች እናት ነበሩ ይላል።
የማን እናት? የማን እናት?
የያዕቆብ የዮሳ እናት ማርያም።
እቺ ናታ ድንግል ማርያም የጌታችን።
በፍጹም አምጣልኝ፣ ማስረጃ አምጣልኝ። ይቺ ማርያም okay። እዚህ ላይ ተወዳጆች በደንብ አዳምጡ። የያዕቆብ የዮሳ እናት ማርያም ከዚህ የዘብዴዎስም ልጆች እናት ነበሩ ተብሎ የተጠቀሰው ክፍል የጌታችን የኢየሱስ ክርስቶስ እናት ናት ካለ ተወዳጅ ወንድማችን አምጣልን ታሪካዊ ማስረጃ። እኔ በዚህ መንገድ እድሉን ልስጥ፣ በደንብ አዳምጠኝ። መጽሐፍ ቅዱስ በታሪካዊ ማስረጃነት ድንግል ማርያም ክርስቶስ ኢየሱስን እንደወለደች ይናገራል ወይስ አይናገርም? ግልጽ በቃ በጣም ጥሩ። እኔንም አንተንም የሚያስማማ ሀሳብ ልስጥ፣ በደንብ አዳምጠኝ። Mic ክፈትና መልስልኝ። መጽሐፍ ቅዱስ ክርስቶስ ኢየሱስን እንደወለደች ይናገራል ወይስ አይናገርም? ወንድሜ mic ን ክፈት።
አይደለም እግዚአብሔር
አሁን አዳምጠኝ። ይኸው ጥቅስ ሰተህ ቆይ ተረጋጋ please፣ አዳምጠኝ። እኔንም አንተንም እኮ የሚያስማማ ሀሳብ እኮ ላመጣልህ ነው። አዳምጠኝ። መጽሐፍ ቅዱስ ክርስቶስ ኢየሱስን እንደወለደች እመቤታችን ክርስቶስ ኢየሱስን እንደወለደች ይናገራል ወይስ አይናገርም? በታሪካዊ ማስረጃነት ይናገራል ወይንስ አይናገርም?
ታውቀዋለህ? ይናገር
እባክህን ወንድሜ እባክህን be polite። ይናገራል ወይንስ አይናገርም?
ይናገራል።
ይናገራል። እዚህ ጋር ያዕቆብና ዮሳን እንደወለደች የሚናገር ታሪካዊ ማስረጃ ከየት ላይ አምጥተህ ነው? ይህቺ እናት የክርስቶስ እናት ድንግል ማርያም ነች ያልከን። አንድ ጊዜ ታሪካዊ ማስረጃ ስጠን please እባክህ።
የዮሳ እናት ማነች ነው ጥያቄ መልስልኝ።
አምጣልኝ እኮ አሁን ይኸውልህ፣ ታሪካዊ ማስረጃውን ስጠኝ። የቱ ጋር ነው ማርያም እንደወለደቻቸው ማስረጃ ያገኘው? ክርስቶስን እንደወለደች ለምሳሌ እኔ ብትጠይቀኝ
ዮሐንስ ወንጌል ምዕራፍ 7 አንብብልኝ።
እሺ ማርያም ያዕቆብና ዮሳን እንደወለደች የሚናገር የመጽሐፍ ቅዱስ ማስረጃ ሊሰጠን ነው። Okay ምዕራፍ 7 ቁጥር ስንት ላውጣል?
ከአንድ ጀምረህ እስኪ አንበው። አሁን ስልክ መጽሐፍ ቅዱስ ማለት ስልክ
ቁጥር ስንት specific አድርግና ንገረኝ። የዮሐንስ ወንጌል ምዕራፍ 7 እስከ 53 ድረስ ቁጥር አለው እና እኔ ሁሉንም እስከ 53 ድረስ አላነብም።
No, no, no።
Specific አድርግና ማርያም ከ1 እስከ ስንት?
ከ1 እስከ 10 ውስጥ ነው የሚሆነው። አንብ፣ እዛ ውስጥ ከ1 ጀምረህ አንብልኝ።
እሺ፣ ከ1 እስከ 10። ከዚህ በኋላ ኢየሱስ አይሁድ ሊገሉት ይፈልጉት ስለነበር በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር። አይሁድም የዳስ በዓል ቀርቦ እንግዲህ ወንድሞቹ ደቀ መዛሙርት ደግሞ የምታደርገውን ስራ እንዲያዩና ከዚህ ተነስ ወደ ራሱ
ረጋ ብለህ አንብብ፣ ቀስ ብለህ ከሁለት
እሺ እንግዲህ ይቅርታሽ፣ እንግዲህ ወንድሞች ደቀ መዛሙርት ደግሞ የምታደርገውን ስራ እያዩ ከዚህ ተነሳና ወደ ይሁዳ ሂድ፣ ራሱ ሊገለጥ እየፈለገ በስውር የሚሰራ የለምና።
ወንድሞች አይልም።
ቁጥር ስንት ላይ ላንብብልህ? ከእንደገና ከአንድ ልጀምር።
No, no, no፣ ይኸውልህ አይሁድ ሊገሉት ይፈልጉ ነበርና በማን ነው አይሁዶች ሊገሉት ይፈልጉ ነበርና በይሁዳ አይመላለስም ነበር።
በገሊላ ይመላለስ ነበር።
ወንድሞቹ ነው ወንድሞቹ።
የአይሁድም የዳስ በዓል ቀርቦ ነበር። እንግዲህ ወንድሞች ደቀ መዛሙርትህ ደግሞ አዎ፣ ወንድሞቹ።
ወንድሞች Thank you።
ወንድሞቹ።
ይሄን ነው የምፈልገው እኮ። እነዚህ ማን ናቸው ወንድሞቹ?
በጣም ጥሩ፣ እመጣልሃለሁ። ይኸው እነዚህ ወንድሞቹ ማን ናቸው ስትለኝ የምሰጥ የማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ ያለውን ክፍል ነው። ተወዳጅ ወንድማችን ጌታችን ኢየሱስ ክርስቶስ፣ አዳምጥ please።
አንብልኝ፣ አንብልኝ።
እኮ ላነብልህ ነው፣ አዳምጠኝ ወንድሜ። እነዚህ ወንድሞቹ እነማን ናቸው ስትለኝ ይሄ it's not big deal አልኩህ እኮ ወንድሜ። አሁን ያንተ ትልቁ ስህተት ምንድን ነው መሰለህ? ወንድሞቹ ተብሎ የተጠሩትን በአጠቃላይ፣ እህቶቹ ተብሎ የተጠሩትን በአጠቃላይ የማርያም ልጆች፣ እባክህን ተረጋጋና አዳምጠኝ ስለ መድኃኒዓለም።
አንብልኝ ነው ያልኩህ።
እባክህን ስናገር አዳምጠኝ ወንድሜ። እንዴ እኔ አላነብም አላልኩም እኮ፣ ተረጋጋና አዳምጠኝ። እንዴ ምን ጉድ ነው?
እኮ ችግር ምናምን አትበላ፣ ገብተህ አንባ ፈለጌ።
እኮ አነብልሃለሁ፣ ተረጋጋና አዳምጠኝ። እንዴ የሰባ ሀሳብ አንስተህ መስሎ ከሆነ ወንድሜ፣ ኧረ ይሄ የሰባ ሀሳብ አይደለም። እንዴ ይሄን እኮ ሀሳብ እንዳንተ በቃ ለሀሳቡ fresh ከሆኑ ፕሮቴስታንቶች ጋር ረዥም ጊዜ ተወያይተንበታል። ተረጋጋ፣ ችግር የለውም። እኔን ግን አዳምጠኝ የምልህን። እንዴ ወንድሞች ተብለው የተጠሩት እነማን ናቸው ካልከን ተወዳጅ ወንድማችን ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ በቀጥታ ራሱ በራሱ አንደበት እንዲህ ብሎ ተናግሯል። የአባቴን ፈቃድ የሚፈጽም ሁሉ ወንድሜም እህቴም ነው ብሏል። ተወዳጅ ወንድማችን የአባቴን ፈቃድ የሚፈጽም ሁሉ ወንድሜም ተብሎ ይጠራል፣ እህቴም ነው ብሎ ተመልሷል ጌታችን ኢየሱስ ክርስቶስ። ስለዚህ የአባቱን ፈቃድ የሚፈጽም ሁሉ እሱ የጌታችን ኢየሱስ ክርስቶስ ወንድም ነው። የአባቱን ፈቃድ የሚፈጽም ሁሉ። So ከዚህ ጉዳይ ጋር ተያይዞ እኛ ምንም አይነት case የለብንም አልኩህ እኮ። እኛ ኦርቶዶክሳን እናምናለን። አዎ የጌታ የኢየሱስ ክርስቶስ ወንድሞች ተብሎ የሚጠሩ እንዳሉ እናምናለን። አሁን እኔ አምጣ ያልኩ ማስረጃ ምንድን ነበረ? ድንግል ማርያም በታሪካዊ ማስረጃ ዮሴፍን ያዕቆብን እንደወለደች የሚናገር ታሪካዊ ማስረጃ አምጣ አልኩ። ታሪካዊ ማስረጃ አምጣ እላለሁ። አሁንም ዞረሽ እኔ ጋር ነሽ ያለ ሰውየው ዞረ አሁንም ወንድሞቹ የሚል ሀሳብ ላይ ነው ወንድማችን።
አይደል? በጣም ለምን እንዳልኩ ልንገርህ።
ስለዚህ እኔ አሁን አዳምጠኝ።
No, no።
ታሪካዊ ማስረጃ ስጠኝ በመጀመሪያ። አቤት፣ አይደለም። አይ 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 አይ፣ ምንም አላዳምጥም። አንተን ስናዳምጥህ እኮ አየንህ እኮ። ይኸውልህ ወንድማችን ታሪካዊ ማስረጃ አለ ወይስ የለህም?
ይኸውልህ ዛሬ ብቻ ልናወራ
ታሪካዊ ማስረጃ አለ ወይንስ የለህም?
እኮ አይደለም። ስማኝ ስማኝ፣ አንተም
ታሪካዊ ማስረጃ አለ ወይንስ የለህም?
መጀመሪያ ሰው
ታሪካዊ ማስረጃ አለ ወይንስ የለህም? ይሄ የሀሳብ ዝርክርክነት ይባላል ወንድማችን። Please በሀሳብ please የዚህን ያክል መዝረክረክ አይጠበቅብህም። እኛ የጠየቅንን እኮ በቀጥታ መመለስ ነው ያለብህ። ምን ማለት ነው? ለምሳሌ ከ concept ኡ ጋር ተያይዞ ሊነገር የሚችል የመጽሐፍ ቅዱስን ሀሳብ አውጥተህ ብቻ ነው ማቅረብ ያለብህ። በታሪካዊ ማስረጃ
ስማኝ፣ አሁንም አትዙር። በቃ ሌላ ነገር ካለ አውራኝ፣ እሱ ዙሪያ ላይ አውራኝ።
አዳምጠኝ። ታሪካዊ ማስረጃ አለ ወይንስ የለህም?
መጽሐፍ ቅዱሳዊ ማስረጃ እያቀረብኩ ሁሉ ነው።
በመጀመሪያ እኮ መጽሐፍ ቅዱሳዊ የሆነ ታሪካዊ ማስረጃ ምናዊ የሆነ መጽሐፍ ቅዱሳዊ የሆነ አለ ወይንስ የለህም?
አንተ ግን ስማኛ፣ ላቅርብ ስማኝ፣ አለኝ።
አለ ወይስ የለህም? እንድሰማ እኮ መልሱ መልስልኛ። ስማ ስማ ብቻ ትበለኝ እንጂ።
እግዚአብሔርን ፍራና ስማኝ።
አዳምጠኝ። ኧረ እባክህ ስለፈጠረ አምላክ እንዴ! መጽሐፍ ቅዱሳዊ የሆነ ታሪካዊ ማስረጃ አለ ወይንስ የለህም? ወንድማችን ባጭሩ መልስ።
አለኝ። ስማኝ፣ አለኝ፣ ስማኝ፣ በቃ።
በጣም ጥሩ። ያ ታሪካዊ ማስረጃ የቱ ጋር ነው ያለው? ምዕራፍና ቁጥሩን ንገረኝ።
እኮ ስማኛ፣ ስትሰማኝ አይደለም እነግርህ ሌላ ነገር እኮ
ምሰማህ እኮ ምዕራፍና ቁጥሩን ስትናገር ነዋ። አትነጫነጭ please ወንድሜ።
ቅድም እየነገርኩህ ነው። አንተ ከጨረስክ በቃ አለቀ።
ይኸውልህ፣ አዳምጠኝ። እንዳትነጫነጭ እንዳትነጫነጭ ስነ ስርዓት ያዝና ምዕራፍና ቁጥሩን ብቻ ንገረኝ።
ያ ነው የሚሆነው።
እሺ አይደለም፣ ለምን እነግርሃለሁ። አሁን እኮ አውራ ብትላለህ
ምዕራፍና ቁጥሩ ለምንድን ነው የማትናገረው? ትናገራታለህ እንጂ።
ፈላጭ ሆነህ እዚህ ጋር በቃ
መጽሐፍ ቅዱሳዊ የሆነውን ታሪካዊ ማስረጃህን ንገረን። ምዕራፍና ቁጥሩ።
እሺ አሁን በትህትና ቀስ ብዬ ለማውራት
እኔ ታሪካዊ ማስረጃ እሰጥሃለሁ። አዳምጠኝ። ክርስቶስ ድንግል ማርያም ክርስቶስ ኢየሱስን እንደወለደች የሚናገር ታሪካዊ ማስረጃን ይሰጥሃለሁ ከመጽሐፍ ቅዱስ ላይ። አንተም ደግሞ ያልካቸውን አሁን ሁለቱን ያዕቆብና ዮሳን በመጽሐፍ ቅዱስ ታሪካዊ ማስረጃነት እንደወለደች የሚናገር ማስረጃ አምጣለን። ይኸው እዚህ ቦታ ላይ እንደዚህ እንደዚህ ቦታ ላይ በዚህ አይነት ሰዓት ላይ ወለደች የሚል አመጣለን።
እኮ በቃ ላውራሃ፣ እኔ ላውራሃ እኮ ጊዜ ስጠኛ። ይሄን እኮ
አንተ አታውራ፣ ምዕራፍና ቁጥር ንገረን። መጽሐፍ ቅዱስ ያወራል።
እታዘዛለሁ። እኔ ክርስቲያን ስለሆንኩ እታዘዛለሁ።
አንተ No አትታዘዝ፣ ችግር የለውም። አሁን አምጣልኝ ታሪካዊ ማስረጃ የሚናገር የመጽሐፍ ቅዱሱን ምዕራፍና ቁጥር ንገረን። እኛ እዛ ክፍል ላይ አውጥተን እናነባለን። አንተ ምዕራፍና ቁጥሩን ንገረን።
እየሰጠው ነው። ግን አሁን አንድ ነገር እዚህ ጋር
እየሰጠህን አይደለም፣ ስለሌላ ነገር ነው እያወራ ያለኸው። ወደ ወንድሞቹ ወደሚል አዳምጠኝ፣ አዳምጠኝ አንድ ጊዜ።
Comment አንብ፣ ሀሳቡን አስጨርሰው እያልኩ ነው። Comment አንብ፣ እኔን ተወኝ። Comment
ወንድሜ አቤል በጣም ብትረጋጋ መልካም ይመስለኛል። በጣም ተረጋጋ። እሺ፣ ወንድሞቹ የሚል ጥቅስ ከዚህ በኋላ እያወጣን አናወራም። በቃ ያው ክርስቲያኖች ወንድሞች አዳምጡ። ወንድማችን የሰባ ሀሳብ ያነሳ መስሎት ነው ረዥም ሰዓት በጣም እያዛገን ያለው። ከዚህ በኋላ ወንድሞቹ የሚል ጥቅስ አይሰጠንም። አሁን እኛ ያቀረብነውን ቅድመ ሁኔታ በደንብ አዳምጡ ሁላችሁ። ወንድሞቹ የሚል ሀሳብን ለምንድን ነው የማይሰጠን? ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል፣ እህቴም ጭምር ብሏል። ስለዚህ የአባቱን ፈቃድ የሚፈጽም ሁሉ እርሱ ወንድሙም እህቱም ነው። አለቀ። ወንድሞቹ ተብሎ የተጠሩ አሉ ወይ? በመጽሐፍ ቅዱስ አዎ አሉ፣ ወንድሞቹ ተብሎ የተጠሩ የነ ያዕቆብ፣ የነ ይስሐቅ፣ የነ ይሁዳ ብቻ ሳይሆን ሌሎችም እነ ጳውሎስም ጭምር ወንድሞቹ ተብሎ ተጠርተዋል። እኛ ከእሱ ጋር ችግር የለብንም። ምክንያቱም ክርስቶስ lead ስላደረገን በቃሉ ምን ብሎ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ስላለ። Okay፣ አሁን የኛ ጥያቄ ታሪካዊ ማስረጃ አለ ወይ? ክርስቶስ ለምሳሌ በቤተልሔም ግርግም እንደተወለደ መጽሐፍ ቅዱስ ይናገራል። ድንግል ማርያም እሱን እንደጸነሰች ይናገራል። ጸንሳም ደግሞ እንደወለደችው ይናገራል። ወልዳም እንዳሳደገችው ይናገራል። ልክ እንደዚህ ታሪካዊ ማስረጃ አለ ወይ ወንድማችን አቤል? ቶሎ በል።
አይደለም። አሁን ምን እንደገረመኝ ታውቃለህ? በቃ እስር ቤት prison እንደሆነ ነው የሚሰማኝ። በቃ ማውራት ኃጢአት ነው። እኔ ማውራት ከቻልኩኝ just
አቤል፣ አቤል፣ አቤል።
እባክህን እባክህን ፈለግ በእውነት።
ታሪካዊ ማስረጃ አለ ወይስ የለም? No please፣ እባክህን እንደ ቅድሙ እንዳትነጫነጭ አንተ ሰውዬ።
አይደለም።
እንዳትነጫነጭ፣ የጠየኩህ ብቻ ታሪካዊ ማስረጃ አለ ወይስ የለም?
እሺ አልነጫነጭም፣ ግን
ጎበዝ። ታሪካዊ አንተ አታውራ። እኔ አንተ እኮ ተረት ተረት ሰለቸኝ እኮ አቤል። አንተ አታውራ። ተው፣ መጽሐፍ ቅዱስ ገልጠን አዳምጠኝ።
ማለት ነው። ይኸው ይሄ ላይ የሚያደርጉ ልጆች
ታሪካዊ ማስረጃ አለ ወይ?
ቅድም እያወጣሁ ሁሉ የነበርኩት
ለመጨረሻ ጊዜ ነው የምጠይቀው ወንድሜ፣ ለመጨረሻ ጊዜ ድልን ተጠቀምበት። በመጽሐፍ ቅዱስ ላይ ታሪካዊ ማስረጃ አለ ወይ?
አለኝ። አዎ ፈለግዬ።
በጣም ጥሩ። ምዕራፍና ቁጥሩ ንገረኝ። ለመጨረሻ ጊዜ ነው አሁን የምጠይቀው ምዕራፍና ቁጥር ብዬ። ምዕራፍና ቁጥሩ ንገረኝ። ክርስቶስ ጸንሳ ከዛ በኋላ የት የት እንደወለደቻቸው የሚናገር ታሪካዊ ማስረጃ አምጣልን። ወንድሞቹ ብለህ ለመጃጃል እንዳትሞክር አደራ። አምጣልኝ ምዕራፍና ቁጥር።
ይኸውልህ ወንድሞች ሳይሆን እናት፣ የዮሳ እናት የሚል አለሽ። እናት
እኔ አሁን ያልኩህን አዳምጠኝ። እንደወለደቻቸው የሚናገር ታሪካዊ ማስረጃ ነው ያልኩህ ወንድሜ። ስለ እሱ እንመጣበታለን። አንተ በወረድከው ልክን አውቄ ነው የሞኝ ጥያቄ ጠየቅኩ። አንተ በወረድከው ልክ አውቄ ነው ወርጄ ያሳየውክ። ስለዚህ አሁን ታሪካዊ ማስረጃን አምጣና አሳየኝ።
ባወራ ነው የምወርደው። አላወራሁም።
ታሪካዊ ማስረጃ ታች ውረድ በእናትህ። እንደው ሲያሁን እንደ ይችላል። ታች ውረድ። Okay፣ በዚህ ልክ please እባካችሁን ምንም አይነት መረዳቱ የሌላቸው ሰዎች ዝም ብላችሁ አትግቡ። እነሱ ተሰናከሉበት እያለ አልተሰናከልም። ብቻ አሳፋሪ ነው፣ አሳፋሪ ነው። Anyways ተወዳጆች፣ okay እሺ እንቀጥላለን። እዚህ ውስጥ ያላችሁ እህቶች ወንድሞች የላችሁን በደንብ copy link በደንብ share አድርጉ። ስለ እመቤታችን ስለ ቅድስት ድንግል። Okay